የብልጽግና ፓርቲ ጉባኤ እንደ ዜጋ የምንጠብቀውና የምንከታተለው ነው፣ ስንከታተለው ነበር እና በተለይም ደግሞ ባለፉት 2 ቀናት የተካሄደው ጉባኤ እንደ ዜጋ በጉጉት ጠብቀናል።
ብልጽግና አንደኛ ጉባኤን እንደ ማንኛውም ኢትዮጵያዊ ወይንም ደግሞ እንደ ማንኛውም የአዲስ አበባ ከተማ ነዋሪ ትልቅ ተስፋ ይኖራል ብዬ ጠብቃለሁ።
ብልጽግና ይህንን ጉባኤ አላካሄደም እየተባለ የሚወቀስበት ነበር። አልፎም በጣም ጥሩ ነገር የታየበት ነው ያለው።
በምርጫው እጅግ የጠበቅኩት ነው የሆነው። በተለይ ደግሞ የጠቅላይ ሚኒስትር አብይ አህመድ መመረጥ ለእኛ አይደለም፣ ለ East Africa አይደለም፣ ለዓለም ትልቅ ነገር ያበረክታሉ የምላቸው ታላቅ መሪ ናቸው ነው ከዚህ ለውጥ ያመጣቸው ዶክተር አብይ አህመድ። ስለዚህ የእሳቸው የፓርቲውን እንዲቀጥሉ፣ ብልጽግና ፓርቲ እንዲቀጥል መደረጉ ለቀጣይ የምንጠብቃቸው በርካታ ጉዳዮች፣ የህዝብ አንገብጋቢ ጉዳዮችን ደረጃ በደረጃ የሚፈቱበት፣ ፈጥኖ የሚፈቱበት አግባብ አለ ብዬ አስባለሁ። እጅግ ተኮርተናል፣ ደስ ብሎናል።
በዚህ ለውጥ ውስጥ እነኚህ የተመረጡ ሰዎች እጅግ ዋጋ የከፈሉ ናቸው፣ የምናውቃቸው ናቸው። ጠቅላይ ሚኒስትሩንም ምክትል ጠቅላይ ሚኒስትሩንም እንደገና ደግሞ እዚህ አቶ አደምንም እናውቃቸዋለን እና ትልቅ ዋጋ የከፈሉ ናቸው። በዚህ በለውጥ ሂደት ውስጥ ማለት ነው። በብዙ ፈተናዎች ውስጥ ያለፉ ናቸው። ስለዚህ አዎንታዊ ነው፣ ትክክል ነው ብዬ ነው መመረጣቸው። ወደፊትም ለሚኖረው ሁኔታ፣ ለሚኖረው ስራ ጥሩ ይሆናል ብዬ ነው የማስበው።
ክቡር ጠቅላይ ሚኒስትሩም ሆነ አቶ አደም ፋራም እንዲሁም ምክትል ጠቅላይ ሚኒስትር ደመቀ መኮንን ካላቸው የስራ ልምድ አንጻር ወደፊት ሀገራችንን ከዚህ በበለጠ ብሩህ ተስፋ፣ በተለይም ለወጣቶች ትላልቅ ራዕዮችን ሰንቀው ሀገራችንን ወደፊት ያራምዳሉ የሚል የራሴ የሆነ ምልከታ አለኝ ማለት ነው።
ምርጫው በነገሩ በአሁኑ ሰዓት ምን ያህል እነዚህ አጋር ፓርቲዎች የሚባሉ ወደ ላይ መምጣታቸው ራሱ ትልቅ ነገር ነው። እነዚህ አጋር ፓርቲዎች የነበሩ በፊት እንኳን ለምክትል ፕሬዝዳንትነት ቀርቶ በስብሰባ ላይ ድምፅ አልነበራቸውም። አራት ፓርቲዎች ብቻ ነበር ተመርጠው የሚሄዱት። ዛሬ ግን ከነዚህ አጋር ፓርቲዎች ወደ ምክትል ፕሬዝዳንትነት መምጣት ራሱ የሀገሪቱን የዲሞክራሲ፣ የነዚህ የሚሰበሰቡት ጉባኤው አባሎች ምን ያህል ድምጽ የመስጠት መብታቸውን ያስከበሩበት ነው። ስለዚህ ጥሩ ነው። ይህ እንደዚህ ነገር ከአጋር ፓርቲዎችም ወደ ላይ መጥቶ ወደ አመራርነት መምጣት ትልቅነትን ነው፣ ብልጽግናን ትልቅነቱን ነው በጣም እንደሰራ ያሳያል። በእኔ ግምት ይሄ ነው የሚያሳየው።
ብናከብራቸውም ብንወዳቸውም እየሰሩ የመጧቸው ነገሮች ብናደንቅም አሁን አሁን የሚታዩ የጸጥታ ክፍተቶች በየቦታው ከመሀል ከተማ በስተቀር የምናዳምጣቸው የጸጥታ ክፍተቶች እጅግ አንገብጋቢ ናቸውና ቅድሚያ ሰጥተው ሌት ተቀን ሰርተው ያስተካክሉታል የሚል እምነት አለኝ። እነዚህ ሰው ሰራሽ በሆኑ ምክንያቶች ሰዎች በኢኮኖሚው በጣም እየተማረሩ ነው። ዜጎች የዕለት ኑሯቸው መሸፈን አቅቷቸዋል እና ፈተና ውስጥ ወድቀዋል። በርካታ ዜጎች በደህንነትና በኢኮኖሚ ችግር ፈተና ውስጥ ከወደቁ የሀገር ሕልውናና ቀጣይነት አደጋ ላይ ስለሚጥል አስባለሁ ዛሬ በሚኖራቸው አጀንዳ አንድ የተሻለ ነገር ያሰሙናል ወይም የሚወስዷቸው ፈጣን እርምጃዎች ይኖራሉ ብዬ አስባለሁ።
የበለጠ ህዝቡን በማስተባበር ካለው አካባቢ፣ እንደ አካባቢው ሁኔታ፣ እንደ አካባቢው የፖለቲካ ሁኔታ ከጎረቤት ሀገርም ጋር በመስማማት ህዝቡንም አሁን በተለይ የተጀመረው ይሄ የእርቅና የሰላም እንትን እሱን ተያይዞ ጥሩ ሁኔታ ላይ መድረስ ከቻልን፣ ከዚህ በፊትም ጥሩ ስራ ሰርተዋል፣ ትልቅ ስራ ሰርተዋል። ደግሞ መንግስትን ብቻ ሳይሆን፣ ፓርቲውን ብቻ ሳይሆን ህዝቡን በማስተባበር ከኔም ከኛስ ምን ይጠበቃል የሚለውን እንትን አንድ ላይ አድርገን ከሄድን ትልቅ ስራ ይሰራል። ወደፊትም የሚሰራው የበለጠ ይኖራል ብዬ ነው የማስበው።
ሰላምና ጸጥታ ጉዳይ ላይ በተለይ አትኩሮት ሰጥቶ ወደፊት ይሰራል ብዬ በራሴ አምናለሁ። አሁን ሀገራችን ያለችበት ሁኔታ ይታወቃል እና ደግሞ አፍሪካዊ ማንነትን የያዘ ፓን አፍሪካኒዝም የሚያቀነቅን ፓርቲ እንደሚሆን ተስፋ አደርጋለሁ። የእህት ድርጅቶች ፓርቲዎች ከደቡብ አፍሪካም ከቱርክም እንደመጡ፣ ከኬንያም ከሱዳንም እንደመጡ አይተናል እና ከነዚህ ጋር cooperative ፈጥሮ ወደፊት ሀገራችንን ወደ ተሻለ ደረጃ ያደርሳታል የሚል የራሴ የሆነ አመለካከት አለኝ።
የህዝብን ጥያቄ የመመለስ፣ የህዝቡን ፍላጎት የማሳካት ይሄንን በጥንቃቄ ይመራዋል ብዬ አስባለሁ። የዚህ አይነት ክፍተቶችም አሉ። እንደዚህ ደግሞ በተለያዩ ሰዎች እንደዚህ ካልተሰጠ የማይፈጸሙ ጉቦ፣ ጸረ ሙስና ምናምኖችን ያሉትን አሁን በአሁኑ ሰዓት በጣም እየሰፉ ስለሄዱ ፓርቲው በዚህ ይህን ጉባኤ ካደረገ በኋላ ግን በሚገባ ይወጣዋል ብዬ አስባለሁ።